በምንኖርበት ዓለም ተጠቅሰውና ተነስተው ካለፉ ትልልቅ ከሚባሉ ስሞች ተርታ የሚጠቀስ፣ ዓለም ላይ አሉ የተባሉ ፈጠራዎችን ከፈጠሩት ከእስራኤል ምድር የተፈጠረ፣ ነገራቶችን የሚረዳበት ጥበብና ዕውቀት ከሰማይ አምላክ የተቀበለ ታላቅ ንጉሥ፣ በዓለም ላይ አሉ ከሚባሉ ሀብታሞች ዘርፍ ስሙ ሲዘረዘር ቁንጮ ሆኖ የሚመጣ ጥበበኛ ንጉሥ። ይህ ሰው ታላቁ ንጉሥ King Solomon ይባላል። የዳዊት ዘር የሆነ፣ በጥበብ የተመላለሰ። ዛሬ ይህ ሰው ከተናገራቸው ሐሳቦች መሃል የተወሰኑትን አንስተን ለስሜታዊ ብስለታችን የሚጠቅመንን እውነታ እንወስዳለን። ለዚህ ቻናል አዲስ ከሆንክ subscribe አድርግ። ታላቁ ሶሎሞን ሲናገር በስሜቱ ላይ የሰለጠነ ሀገርን መግዛት ይችላል ይለናል። ታላቁ የሳይኮሎጂ ፕሮፌሰር ዳንኤል ጎልማን Emotional Intelligence በሚለው መጽሐፉ ሲናገር "Emotional intelligence beats intelligence quotient" ወይም ደግሞ IQ ን ያሸንፈዋል ሲል ይነግረናል። በ leadership ደግሞ "Leadership is not defined by IQ, it is defined by emotional intelligence" ብሎ ይለናል ቢል ጆርጅ የተባለ እውቅ የ leadership ምሁር። ዛሬ በስሜት ላይ ምን ያህል ልትሰለጥንበት እንደምትችል የሚረዱ ጥበቦችን አቀብልሃለሁ። እስከ መጨረሻው ድረስ አብረኸኝ ቆይ። አንደኛ፣ የሌሎችን ባህሪ የግል አታድርግ። በዚህ ምድር ላይ ስትኖር ሰዎች ቢያፈቅሩ ባያፈቅሩ፣ ቢቀበሉ ባይቀበሉ፣ ለአንተ ያላቸው ምልከታ አሉታዊ ቢሆን የእነርሱ አንተን መቀበል ያን ያህል ሊያስፈነድቅ፣ አለመቀበላቸውም ሊያኮሰምንህና ማንነትን ዝቅ ሊያደርገው አይገባም። ይህንም ከራስ ሕይወት ጋር አስተሳስረህ ማንነትን መጉዳት፣ ራስን መጥላት፣ ሌሎች ሰዎች አይወዱኝም፣ አልተቀበሉኝም በሚል ጥላቻ ውስጥ መውደቅ የለብህም። አብዛኛው ሰው ስለ ራሱ አብዝቶ ስለሚጨነቅ ለአንተ ትኩረት ባለመስጠታቸው አትኩረህ ወይም ደግሞ ጥፋታቸው ላይና ለአንተ ትኩረት አለመስጠታቸው ላይ ትኩረት አድርገህ አትራቃቸው። ጨካኝ ለመሆንም አስበው የሚያደርጉት አይሆንም፣ ግን የሚኖሩት ኑረት ክብደትና ጫና ይጫናቸዋልና ነው። ስለዚህ ሰዎች ሁልጊዜ በራሳቸው ስሜት ውስጥ ያልፋሉ፣ ስለ ራሳቸው ያስባሉ። አንድ ጊዜ የአሜሪካ telephone company ባጠናው ጥናት ይህንን ደርሶበታል። ብዙ ጊዜ ሰዎች ደውለው ሲያወሩ የሚጠሩት ቃል ምንድን ነው የሚለውን ያጠኑት ባለሙያዎች እንደደረሱበት ከሆነ እኔ የሚለው ነው። ይህ የሚያሳየው ደግሞ አብዛኛው ሰው ስለ ራሳቸው እንደሚጨነቁና የራሳቸው ሕይወት መጠበብ ማንነታቸውን እንደያዘው ነው የሚያስረዳው። ስለዚህ የሌሎችን ባህሪ፣ የሌሎችን አሉታዊነት፣ የሌሎችን ምቀኝነት፣ የሌሎችን ሸር ማብዛት፣ የሌሎችን ላንተ ውድቀት መመኘትና የሌሎችን ላንተ ጉድጓድ መቆፈር እንደ ትልቅ ነገር አድርገህ የግል ታሪክ አድርገህ አትውሰደው። ያንን እያደረግክ ህይወት ላይ የተለማመድከው በሄድክ በመጣ ቁጥር ነገራቶችን የምትረዳበትን መንገድ እያበሰልክና የአእምሮን ብስለት፣ የስሜት ብስለትን እየተጎናጸፍክ ትሄዳለህ። ሁለተኛ፣ በማይረባ ክርክርና ንትርክ ውስጥ አትሳተፍ። ብዙ ጊዜ የሚታረኩና ነገራቶች ላይ ከፍተኛ debate ወይም ደግሞ አተካራ የሚያበዙ ሰዎች አእምሯቸው እንዳልበሰለ የሚያሳዩ ሰዎች ናቸው። ስሜተ ጠንካራነት ለመላበስ የምትፈልግ ከሆነ ካጋጠመ የህይወት ግድግዳ ፈተና መላተም ወይም ደግሞ ከዛ ሁሉ የሚያጋጥም ፈተና ምላሽ መስጠት አይደለም የስሜት ጠንካራነት ማለት። ሁሉንም የህይወት ክርክሮች ቆመ መመለስ አይደለም ስሜት ጠንካራነት። በስሜት ብስል መሆን ሁሉም ለሚወረወርብህ ኳስ ወይም ደግሞ ለሚወረወርብህ የማይረባ ነገር ምላሽ መስጠት አይደለም። በተላከብህ ነገር ወይም ደግሞ በሰዎች በተወረወረብህ የማይረባ ስድብ፣ ነቀፌታ ራስን ጎተህና ራስን አኮሳምነህ ማቆየትም አይደለም የስሜት ብስለት ወይም ደግሞ ስሜት ጠንካራነት። ስለዚህ እንዲያውም ብስል ነኝ ብለህ ካሰብክ የሚወረወሩልህን ኳሶች፣ የሚወረወሩልህን ድንጋዮች፣ የሚወረወሩልህን ስድቦች ወደሚጠቅም ነገር መቀየር የምትችል ከሆነ ነው። "Build bridge rather than walls" ይላል ኔልሰን ማንዴላ በሐሳቡ ሲናገር። ይህም ማለት ሰዎች በአንተና አንተ ልትሆን በምትፈልገው ማንነት መሃል ግድግዳን እንዲገነቡብህ ሲጥሩ አንተ ግን ድልድዩን ገንባ። Build bridge rather than building the wall ማለት ነው። ስለዚህ ያንን እያደረግክ የምትሄድበትን መንገድ ግን የህይወት መንገድ ላይ ለሚያጋጥሙ ፈተናዎች አላስፈላጊ ንትርኮች መልስ በመስጠት ጊዜን አታባክን። ክብርህን ጠብቅ። ለወረዱ ሰዎች አንተ እንደነሱ እንደወረድክ የሚያሳይ ማንነትን እየገለጽክ በእነሱ ደረጃ ዝቅ አትበል። ስለዚህ ከፍ ማለትን የምታሳየው፣ ሁልጊዜም በስሜት በሳል መሆንን የምታሳየው ለሚወረወርብህ አሉታዊነት የምትሰጠውን ምላሽ ነው። The way you react matters in your life። እንዴት አድርገህ እንደምትመልሰው በሕይወት ትልቅና ወሳኝ ጥበብን ያስገነዝብሃል። ሶስተኛ፣ ከስሜት ይልቅ በምክንያት መመራት ጀምር። በስሜት ስትበስል የምትናገረው ምን አይነት ጫና በሌሎች ላይ ሊፈጥር ይችላል የሚለውን ታስባለህ። ይህም ማለት አመክንዮአዊ ወይም ደግሞ logical ትሆናለህ። Rational የሚባለውን የአእምሮውን ክፍል፣ neocortex የተባለውን የአእምሮ ክፍልን ትጠቀምበታለህ ማለት ነው። በስሜታዊነት ከመነዳት ይልቅ ይበልጥ በምክንያታዊነት መመራት ትጀምራለህ። ይህ ሁኔታ ከስሜታቸው ወጣ ብሎ በምትመለከታቸው በራስ መተማመናቸው ዝቅ ካለ ሰዎች ጋር እንዲሁም ደግሞ ራሳቸውን የሚለኩበት self worth ወይም ደግሞ self image ዝቅ ያለባቸው ሰዎች የሚያደርጉት ነገር ነው። አንተ ግን ከዛ ገንጠል ብለህ በስሜታዊነት ከመነዳት ይልቅ በእውቀት ውስጥ እንዲሁም በብስለት ውስጥ፣ በስሜት ብስለት ውስጥ ሆነህ ነገራቶችን መረዳት ስትጀምር፣ በመመርመር ውስጥ ሁኔታዎችን ማየት ስትጀምር ጸጸቶችን የምትቀንሳቸው ይሆናል። ከተናገርከውና ካደረግከው በኋላ ነገራቶች አንተን የበለጠ ዝቅ አድርገው እንዳይመለከቱና ሁኔታዎች ያደረካቸው ነገሮች ወደ ጸጸትና guilty consciousness ውስጥ እንዳያስገቡ የበለጠ ይረዱሃል። ስለዚህ የመጀመሪያ የምታደርገው ነገር በምትናገርበት ጊዜ የምናገረው ነገር ሚዛን ይደፋል ወይ የሚለውን በሕይወት መመልከት ጀምር። ከሰዎች ጋር ግንኙነት ስታደርግ ለራስህ የምትናገረው ቃላት፣ ቤተሰቦች መሃል ሁኔታዎችን የምትናገርበትን መንገድ፣ ነገራቶችን precisely አድርገህ ወይም ደግሞ በተጣራ መልኩ አድርገህ ስትናገር አመክንዮአዊ እየሆንክ ትሄዳለህ። በዚህም ዕለት ተዕለት የስሜት ብስለትህን ወይም emotional intelligence ን እያሳደግከው ትሄዳለህ። አራተኛ፣ በሰበብ ታስረህ አትቅር። ብዙ ሰዎች ከስሜት ብስለት መሃል lose የሚያደርጉት እውቀት ቢኖር will power ወይም ደግሞ አንድን ነገር consistently የማድረግ አቅማቸውን ነው። ይህም ማለት ነገራቶች ከኔ ውጭ ነው ያሉት የሚለውን ምልከታ ይዘው ይቆያሉ። በፈተናዎቻቸው መካከል የሚገጥማቸው ነገር እነርሱን ለመስበር እንደመጣ ያስባሉ። ግን ደግሞ የስሜት ብስለት እየተለማመድክ ስትሄድና የስሜት ብስልነት እየጨመረ ሲሄድ በፈተናዎች መካከል ትደሰታለህ። ምክንያቱም ፈተናዎችህን ወደ መልካም አጋጣሚነት የመቀየር አቅም ስለሚኖር ነው። ይህም ማለት failure into feedback ወይም ደግሞ ውድቀትን ወደ ግብረ መልስ፣ ወደ መልካም መልስ መቀየር መቻል ማለት ነው። ፈተናና ተግዳሮት ወደ ተሻለ ማንነት ይገፋኛል ወይም ደግሞ ይለውጠኛል ብለህ ማሰብ ትጀምራለህ። ያንም የምታደርገው will power ህን consistently ጥቂት በጥቂት የማደግ አቅምህን እያካበትከው ስትሄድ ነው። ብዙ ጊዜ ባሉታዊ ሀሳብ ታስረህ ቆይተሃል፣ ግን አንዱም አልሆነም። ስለዚህ ተነስ፣ ያሰብከውን መልካም ነገር ማድረግ ጀምር። አሉታዊ ሀሳቦች ሁልጊዜም አእምሮ ውስጥ አሉ፣ ሁልጊዜም ስሜት ውስጥ አሉ፣ ሁልጊዜም በግንኙነት መሃል ይኖራሉ። ግን ደግሞ ለእነርሱ የበለጠ በተገዛ ቁጥር፣ ትኩረት ወደ እነሱ በሄደ ቁጥር ትኩረት የሄደበትን ነገር የበለጠ ህይወት ላይ እንዲፈጠር ያደርጉታል። ምክንያቱም የሰው ልጅ የሀሳቡ ውጤት ነው። "You can live as you think" ይላል ማለት ነው። ስለዚህ ይህንን ልትቀንሰው የምትችለው ባሉታዊ ሀሳብ ታስረህ ከመቅረት ይልቅ፣ በሰበቦች ታስረህ ከመቅረት ይልቅ ሁኔታዎችን እንዴት አድርጌ ለራሴ advantage ልቀይራቸው እችላለሁ የሚለውን ጥበብ እየተረዳህ ስትሄድ ነው። ስለዚህ ማሳበቡን፣ ሰዎች ላይ መጠቆሙን፣ በሁኔታዎች ላይ ነገራቶች እንዴት አድርገው እንደተወሳሰቡና ማንነት እንደተሳሰረ መጠቆሙን አቁመህ እኔ ምን ላደርግ እችላለሁ፣ ይህንን ፈተና እንዴት ላልፈው እችላለሁ፣ እንዴት ልወጣው እችላለሁ የሚለውን እሳቤ ወደ አእምሮ ውስጥ አስገባና ለራስህ በምክንያትህ ከመታሰር ውጣ። ያንን አድርግና ማንነትህን የምትቀይርበትን የስሜት ብስለትህን ተላበሰው። አምስተኛ፣ የስሜት ብስለትን ለመላበስ የምትወድ ከሆነ ፍጹም ለመሆን አትሞክር። በዚህ ምድር ላይ ስንመለከት ምንም ፍጽምና የለም። ፍጹም የምንለው አንድ አምላክ ብቻ ነው። Perfectionism የሚባለው principle የሰው ልጆችን አብዝቶ ወደኋላ የሚያስቀርና የሚያስር ነው። ሁሉ ነገር ተስተካክሎና ተመቻችቶ ተደላድሎ ሲሆንልኝ ወይም ደግሞ ሲሳካልኝ እጀምራለሁ። ምናልባት ትምህርት ሊሆን ይችላል፣ relationship ሊሆን ይችላል፣ ትዳር ሊሆን ይችላል፣ ወይም ደግሞ ቢዝነስ መስራት ሊሆን ይችላል። ይህን ያህል ካፒታል ስደርስ፣ ይህን ያህል ብር ሳገኝ፣ ይህን ያህል ሰዎች ከኔ ጋር ሲሆኑ፣ እንደዚህ አይነት የሆነ criteria ማበጀት የሚባለው ነገር ይመጣል። ምናልባት የፍቅር እኩያንም ወይም ደግሞ የፍቅር ባልንጀራንም በምትመርጥበት ጊዜ እንደዚህ አይነት ነገሮች ፍጹም የሆኑ ሰዎችን መፈለግ ይመጣል ማለት ነው። ይህንን ነገር ወደ ውስጥ አስገብተህ ስትመለከተው ነገራቶች የሚሰሩት በሂደት እንደሆነ ካለመረዳት የሚመጣና በልጅነት ከነበረ trauma ውስጥ የሚፈልቅ መሆኑን ትረዳለህ። በልጅነት እያንዳንዱ ነገር ስታደርግ ፊትህን በደንብ ታጠብ፣ እዚህ ጋር የሰራኸው ነገር በደንብ አልተስተካከለም፣ በደንብ አስተካክለው፣ እንደዚህ አድርግ እየተባልክ ነው ያደግከው ወይም እየተባልሽ ነው ያደግሽው። ያ በሚሆንበት ጊዜ ዘውትር ለውጥ ለማምጣት ከመጣር ይልቅ እዛ ጋር የሚቆጡንን ሰዎች የበለጠ ለማስደሰት ጥረት እያደረግን እንሄዳለን። ሰዎችን ለማስደሰት ጥረት ባደረግን ቁጥር ደግሞ የእኛን ደስታ እያጣን እንሄዳለን። ይህም ማለት ራሳችንን ፍጹም ለማድረግ ወይም ደግሞ በሁኔታዎች ውስጥ ተመቻችቶ ለመቀመጥና እነዛ ሁኔታዎች ለእኛ ፍጹም እስኪሆኑ ድረስ ስንጠብቅ ዕለት ተዕለት ለእኛ የሚመጣውን opportunity ና እድገት እያጣነው እንሄዳለን። ህይወት ስትመለከተው ህይወት ፍጹም አይደለም፣ ግን ሂደቱ ልቀትና ለውጥ ነው። እነዚህ ሰዎች በመላቅ እጅግ የተካኑ ናቸው። ስለዚህ ራስን እንዴት ነው ልታልቅና ከፍ ልታደርግ የምችለው? Excellence የሚባለውን ነገር ነው focus ማድረግ ያለብን። Excellence ማለት throughout the process እየተለወጡ መሄድ ነው። ለመቻል እንጂ ችሎ የተፈጠረ ሰው የለም። ብዙ ጊዜ እኛ የምንስተው ነገር ሁሉንም ነገር ችለን የምንወለድ ነው የሚመስለን። Everybody የተወለደው ወይም ደግሞ የመጣው ካለማወቅ ጋር ወይም ደግሞ ከድንቁርና ጋር ነው። ወደዚህ ምድር ሲመጣ ነው ድንቁርናውን እየቀረፈ እውቀት እያሳደገ የመጣው። ስለዚህ በአንተ ዋጋ የመክፈል ውስጥ የተደበቀ ስጦታን ልታወጣው የምትችልና የምትፈልግ ከሆነ ማድረግ ያለብህ ነገር ፍጹም ላለመሆን መሞከር ነው። ፍጹም መሆንን ካንተ ማስወገድ ነው። ዕለት ተዕለት ከነ ቁስሌ፣ ከነ ሸክሜ፣ ከነ ውድቀቴ፣ ከነ አለማማሬ እንዲሁም ደስ ከማይለው ማንነቴ ጋር እየተለወጥኩኝ እየተቀየርኩ እሄዳለሁ የሚል እምነት አእምሮ ውስጥ ማስገባት። ያንን ይዘህ ዕለት ተዕለት እያደግክ ስትሄድ የስሜት ብስለት የበለጠ እያደገ፣ ሁኔታዎችን ግብረ መልስ የምትሰጥበት መንገድ እየተለየና ችግርን ተቀብለህ የምታስተናግድበት መንገድ እየተቀየረ እየተለወጠ ይሄዳል። በዛ ውስጥ ቀድመህ የምትለወጠው ደግሞ አንተ ትሆናለህ። ስድስተኛ፣ ለራስህ መርዝ አትርጭ። ብዙ ጊዜ ሰዎች የሚስቱት ነገር ምንድን ነው? ይህ አካል consciousness ወይም ደግሞ ንቃተ ህሊና መሆኑን ነው። ንቃተ ህሊና ማለት የነገርከውን ነገር በሙሉ ወስዶ interpret በማድረግ into subconscious program በመቀየር ያ subconscious program ህይወትን እንዲመራው ማድረግ የሚችል ማሽን ነው አካልና አእምሮ። ያንን ካልተረዳኸው ድንገት በራስህ ንግግር ለራስህ ጠላት ስትሆን ራስህን ታገኘዋለህ። ራስህን ስትወቅሰው፣ ራስህን ስትሰድበው፣ ራስህን ስታቋሽሸው፣ ራስህን የበለጠ ዝቅ እንዲል ስታደርገው፣ inferiority complex ውስጥ ወይም ደግሞ የዝቅተኝነት ስሜት ውስጥ እንዲወድቅ ስታደርገው ትመለከታለህ። ያንን ስታደርግ ራስህን ከያዝከው የተፈጠርከው የዚህን አይነት ስሜት ለማስተናገድ እንዳልሆነ ለራስህ ንገረው። ራስን ዝቅ እንድታደርግ፣ ራስን እንድትጎዳ፣ ራስን እንድታጠፋ፣ በማይሆን ሱስ ውስጥ እንድትወድቅ አይደለም የተፈጠርከው። የተፈጠርክለትን ዓላማ እንዴት አድርገህ ማግኘት እንዳለብህ በህይወትህ ራስን figure out ማድረግ ያለብህ፣ ወደዛ እንዴት መድረስ አለብኝ የሚለውን በተጨማሪ የሚያበረታቱን ሰዎች፣ የሰዎች አመለካከት፣ የማያበረታትህን ወይም ደግሞ ማንነትን ዝቅ የሚያደርግን የሰዎች አመለካከት በፍጹም የራስህ አድርገህ መውሰድ የለብህም። የራስህ አድርገህ በወሰድከው ቁጥር የሌላው ሰው ማንነት አንተ ውስጥ መኖር ይጀምራል። ምናልባት በልጅነት ቤተሰቦች ሰድበው ወይም ደግሞ በልጅነት በጣም የተወሳሰበ environment ውስጥ አድገህ ከሆነ ያ childhood trauma አእምሮ ውስጥ በቃላት፣ በስሜት፣ በንግግር፣ በድርጊት አንተ ውስጥ ይቆያል። ያንን ይዘህ በቆየህ ቁጥር ያ የሰዎች ማንነት አንተ ውስጥ reside ያደርጋል ወይም ይኖራል ማለት ነው። ያንን ግን መጋፈጥ የምትችለው ለራስህ መርዝ መርጨት ማቆም ስትጀምር ነው። እነሱ ያሉኝ ነገር እውነት አይደለም ብለህ ያንን እምነት ከራስህ መጥረግ ስትጀምር ነው። ለራስህ ጥራት ያለውን መነጽር አድርገህ ራስን የምታይበት ማንነት ስትገነባና ራስን የምታይበትን መነጽር ከጭጋጉ ስታጸዳው ነው፣ ጭጋጉን ስትጠርገው ነው። ስለዚህ የራስህ ምርጥ ጓደኛ መሆን ስትችል፣ ለራስህ ጥሩ ሽልማት መስጠት ስትጀምር፣ ሽልማት ሲባል ምናልባት ራስን ከክፉ ነገር መጠበቅ ሽልማት ነው። ራስን በመጥፎ ባልሆኑ ጓደኞች አለመክበብ ሽልማት ነው። በጥሩ ጓደኞች መሃል መገኘት ሽልማት ነው። ለራስ መልካም አስተሳሰብ፣ መልካም ምልከታን መያዝ ሽልማት ነው ራስህ የምትሰጠው። በቀላሉ ይህንን እያደረግክ እየቆየህ ስትሄድ፣ ለራስህ ሸጋውን ስትመኝ፣ ቀናውን ስታስብና ቀናውን ስታደርግ ስሜት እየበሰለ፣ ስሜት እያደገ፣ በስሜት ብስል እየሆንክ፣ ለራስህ የምታደርገውን ነገር እያወቅና ለቃላቶች፣ ለንግግር፣ ለሐሳብ፣ ለልማድና ለድርጊት ጥንቃቄ እያደረግክ ስትሄድ የበለጠ ማንነትን እያከበርክና በዛ self respection ውስጥ እየተቀየርክ ትሄዳለህ። የስሜት ብስለት ማለት ይህንን ነው የሚያሳየን። ሳይንቲስቶች ያጠኑት፣ የመንፈሳዊ ምሁራንም ያስተማሩት ይህንን ነው። ይህንን ቻናል እስካሁን ድረስ ካልተቀላቀላችሁ subscribe በማድረግ ተቀላቀሉ። ከዚህ ሌላ ለየት ያሉ ቪዲዮዎችን እንዲሁም ደግሞ ሀሳቦችን የማካፍላችሁ ይሆናል። ስልጠና የምትፈልጉ ወንድሞችና እህቶች ካላችሁ ከየትኛውም ዓለም ወይም የማማከር አገልግሎት በእነዚህ በሁለቱ ስልኮች ቪዲዮ መሃል በምታገኙት ከኔ ጋር በመደወል communicate ማድረግ ትችላላችሁ። እስካሁን ድረስ አብራችሁኝ ስለነበራችሁ ከልብ አድርጌ አመሰግናለሁ። ቸር ቆዩልኝ።